እኛ ዩቲዩበሮች ማለት ነው ጥቃቅንና አነስተኛ ካጋባን የግድ እናስወርዳለን። አዎ መውለድም አለባቸው። እንኳን ደስ አላችሁ የእነንትና ደጋፊዎች፣ የእነንትና ደጋፊዎች። አዎ ስበቡ ይሄ ነው። አዎ ምክንያቱ ይሄ ነው። እኛ እኮ ብለናል፣ ተናግረናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋሂቱ ቻናል ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች share፣ comment፣ ሀሳብ አስተያየት ለምትሰጡን ከልብ አመሰግናለሁ ማለት ነው። እና እንዴት ናችሁ? ደህና ናችሁ? እነንትና እዚህ ላይ እንደምታዩት ማለት ነው እንደዚህ እየተሳሳሙ እናንተ እስቲ ቆይ ልንጠይቃችሁ እንዲሁ አንድ ጥያቄ ማለት ነው። እኔ ደጋፊ ነኝ ለምትሉት ማለት ነው። ይህንን እኛ ገና ሐኪም ቤት ሳትገባ በፊት እርጉዝ ናት ብለናል። ከነምልክቱም ከእንትና ማለት ነው ከማነው ስሙ ከረሙ ቻናል ማለት ነው የጋበዛቸው ቀን የዛኔ ቦርጫ ማየት ትችላላችሁ። አርግዛ ነበረ ግን አስወረደችው። አዎ አስወረደችው። የአሁኑ ሐኪም ቤት አስወርደው ነው። ለምን አታምኑንም? እርጉዝ ነበረች ግን አስወረደችው። እኛ እርጉዝ ናት ብለን የሰራን ጊዜ ቪዲዮ የዛንኑ ማግስት ወደቀች፣ prank አደረጓት፣ ወደቀች። ከዛ ሽሉ አሁን ተጨናገፈባት። አዎ ስትወድቅ በድንጋጤ ወረደ ወረደ። እኛ ካለ ደግሞ ፍንክች አንልም። አዎ ካልን ነው። እና እኛ ትንንሽ ዩቲዩበሮች ውሸት ነን፣ ውሸታም ነን። አሁን አሉ ገና እየተረገዘ ነው፣ አስወርደዋለች። አመናችሁም አላመናችሁም ወጣ በቃ። አዎ ስበብ ፍለጋ እኮ ነው የሚፈልገው። እኔ እኮ እናንተ የኢትዮጵያ ሕዝቦች እዚህ ዩቲዩብ ላይ እና ቲክቶክ እየመጣችሁ የምትሳደቡ ተሳዳቢዎች አሁን ደግሞ ዛሬ ምን ብላችሁ እልል ብላችሁ ትገቡ ይሆን? አታፍሩም እኮ ትገባላችሁ እኮ። እኛ እኮ አሟሙቀን ጨርሰነዋል። አሟሙቀን አድንቀን ምናምን ሲጀመር እስካሁን ድረስ የሚሰሩት ቪዲዮ እኛ idea ው እነሱ idea ውን አመጡት እንጂ እኛ ነን ጨዋታውን እየተጫወትንላችሁ ያለ ነው ማለት ነው። እዩ እስቲ አሁን እንዲሁ በማን ይሞት እስቲ አሁን እኛ ነን ጥፋተኛ? እኛ ጥፋተኛ ነን? እኛ እኮ ትክክል ነው እውነተኛ እኛ ነን ትክክል ወለ ደጋፊዎች ናቸው ትክክል? እስቲ እኛ እንግዲህ አክስት የሆናችሁ እንኳን ደስ አላችሁ፣ አጎት የሆናችሁ እንኳን ደስ አላችሁ ብለን ቪዲዮ ሰርተን ነበር። ግን ያው ለክርስትናው ግን አልደረሳችሁ። ምንም ማድረግ አልችልም። ለክርስትና ስትጠባበቁ የነበረ እንግዲህ ለሁለተኛው እንግዲህ ፈጣሪ ያደርሳችሁ። አዎ ይሄ ነው መጨረሻው። እና ምን ልላችሁ ፈልጌ ነው። ኧረ ተው ግን ተው ተው፣ ግፍ አለው ሲሞላ ሲፈስ ግፍ አለው እ ብሎ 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 ከዛ መጨረሻው ጉዱ የመጣ እንደሆነ ማለት ነው። አያያዙ ነው የሚካፋችሁ። ስለዚህ ዛሬ አይደለም የተረገዘ፣ የተረገዘው ሰንብቶ ቆይቷል። አሁን አምስተኛ part 5 የወጣው ማለት ነው። አይ ወሬ እናቴ ትሙት ወሬ፣ አይ ወሬ እናቴ ትሙት ወሬ የሚለው ሙዚቃ ማለት ነው። በነገራችን ላይ እኔ እኮ የኢትዮጵያ ሕዝብ ማለት ነው አምኖ መቀበሉና እኛ ትንሽ ዩቲዩበሮች ውሸታም የምትሉን ነገር ነው። እኛ ያየነውን የሰማነውን እውነተኛ ቪዲዮ ይዘን እየነገራናችሁ ነው። ምንም ነገር ያየናትን ነው ሙሉ ቪዲዮ እየተናገረ ነበር። ሲጀመር አርግዛ ነበረ፣ ወርዶባታል። እኔ ደግሞ ስናገር ደግሞ ሁሌም እውነት እውነት ነው የምናገረው። አሁን ላይ ምንም ስበብ የለባቸውም ምንም በቃ ምክንያቱም surprise ስላላደረጉን እርግዝናውን እኛ ነበር እርግዝናውን ያወቅነው። ሲወርድ ደግሞ መናገር ስለሌለባቸው ደግሞ ሲወርድ ደግሞ እኛ እንናግራቸዋለን። ወርዶባት ነው በቃ አስወረደችው። አልፈለገችውም። ገና ናቸው። ሰርጉ አልተደረገም፣ ቀለበት አልታሰረም፣ ቤተሰብ አልተዋወቁም። ያላቸው አማራጭ በሐኪም ቤት መውረድ ስላለበት በሐኪም ቤት ወርዷል። ሽሩ ወርዷል። ኃጢአት አለባችሁ። እውነት ኃጢአት ሰርታችኋል። ስንት ኃጢአት? አንደኛ ሳትጋቡ ቤተሰብ ሳትጠያየቁ በቤተ ክርስቲያንም በሉት በምናምንም በሉት። ሁለተኛ ደግሞ የፈጣሪን ስራ አጨናቀፋችሁት። ይሄ ኃጢአት ነው። ምን እየተባለ ለቢዝነስ እየተባለ ማለት ነው። ለብር ኃጢአት ሰራችሁ። እውነት ኃጢአት እየሰራችሁ ነው። እኔ ለእናንተ አፈርኩላችሁ። እኛ እንደሆነ ምንም ችግር የለውም። ስታመጡልን እንሰራለን። Idea ውን አመጣችሁት፣ እኛ ከወን ነው። መጨረሻው ደግሞ በእኛ ይደመደማል ማለት ነው። ምክንያቱም እውነተኛ ዩቲዩበሮች እኛ ስለሆነ ማለት ነው። ትልቅ ዩቲዩብ ቻናል ያላችሁ ሲጀመር ውሸታም ናችሁ። አንድ እውነት የላችሁም። እኛ በፈለሰፍንላችሁ የእኛን idea ተጠቅማችሁ የእኛን idea ትጠቀሙ ትላላችሁ። ሲጀመር እኛ በፈለሰፍነው idea እናንተ ትጠቀማላችሁ። እኛ እውነቱን ቪዲዮ ስንሰራላችሁ ስለምታፍሩበት እኛ አይተን ስለምን ሀሳብ አስተያየት ስለምንሰጣችሁ እነዛ ቁርጥራጭ፣ እነዛ ጥቃቅንና አነስተኛ የእናንተ ደጋፊዎች የእኛን ቻናል ሪፖርት ያደርጉታል። ከእውነትና ከእውነት የዋህ የዋህ ከእውነትና ከእውነት ጀንጀፍ አትልምና እልል በሉ እልል። አክስት ሳትሆኑ ከዚህ በፊት ሳትጨፍሩበት ለነበራችሁ እኛ አስጨፍረንበት ደስ ብሎን መልእክት አስተላልፈን አክስት ሆነሻል ብለን ተናግረናል። አባት እናት የልጅ ልጅ ልታዩ ነው ብለን ተናግረን ጨርሰናል። ወደ ታች ቻናላችን ገብታችሁ ማየት ትችላላችሁ። አሁን ግን የሀዘን መልእክት አስተላልፈናል። ሽሉ በማይታወቅ ነገር ያው prank ሆኗል፣ ጨንቅፏል ማለት ነው። ምክንያቱም በባለፈው ባሏ ባመጣው prank እንዳጋጣሚ በላጥ ላይ ወደቀች፣ በላጡ መታት፣ ጭንቅላቷ ትንሽ እየደም አዘለና ከዛ በኋላ ልጁ እንዲወርድ ዶክተር አዘዘ። ሲጀመር በዶክተሩ አማካኝነት ነው ልጁ የወለደው የወረደው። ምንም ማድረግ አይቻልም። የ3 ወር እርጉዝ ነበረች። እንግዲህ የዱባዩ ዝግጅት ይዘጋጃል ይቀራል፣ አብረን የምናየው ይሆናል። ምክንያቱም እኛ ካልናልነ ነው፣ ካላልነ የሚሆን ነገር የለምና ምናልባት የዱባዩ ዝግጅት የ baby shower ኡ ነበር። እንግዲህ ብርም የሁለት የአራት ትኬት ስትቆርጡ የነበራችሁ፣ ልትቆርጡ የተዘጋጃችሁ እንኳን ደስ ያላችሁ። የክርስትናውም የ baby shower ኡም እንግዲህ ለቀጣዩ ሁለተኛው ዙር ያው ለሰርጉ ሀገራቸው ላይ ለማድረግ ዝግጅት ላይ ናቸው። የዱባዩ እንኳን ያጠራጥራል። አሁን አሟታል፣ አልጋ ላይ ነው ያለች። ነገ ነገ ወዲያ ደግሞ ሁለተኛ ሶስተኛ ግሉኮስ የምንጠብቅ ይሆናል ማለት ነው። ስለዚህ እንኳን ደስ ያላችሁ። እንኳን ምንድን ነው አሁን እንደኛ ደስታ ነው ወይ ለእናንተ ነው ደስታ? እኮ ግራ ገባኝ እኮ። ምንድን ነው አሁን እናንተ ምን አመናችሁ? እስቲ comment አስቀምጡ። ምን እየተካሄደ ነው? ምን እያደረጉ ነው? ምንን እያስተማሩ ነው? እውነት ይዘው ነው? እውነት ቀጥታ እውነተኛ ቪዲዮ አላቸው ወይ? እውነተኛ እያስተማሩ ነው ብላችሁ ታምናላችሁ? እስቲ ካመናችሁ comment አስቀምጡ። እነዛ ተሳዳቢዎችን ተዋቸው። እነዛ የሚሳደቡት ምናምን እና አሮጊቶች ምናምን ካሜራ ጀርባ ሆነው የሚለፋለፉትን እነሱን ተዋቸው። ምክንያቱም እነ መፈጠራቸው የሚያውቃቸው የለም። ቢያንስ የኛ ዩቲዩብ ቻናል ማለት ነው እየመረረውም ያየዋል ብያቸዋለሁ። ሲጀመር የኛ ቻናል ይታያል። ማን መሰልናችሁ? በደንብ ነው የምንታየው። እውነተኛ ቪዲዮ ስለሆነ ነው። ስራም እየሰራን ነው። እንዲሁም የእኛን ቻናል እንዲሁም በትህትና share ማድረግ ነበረብክ እና እንግዲህ ፈጣሪ ደግሞ ለሁለተኛው ፈጣሪ ይጠብቅሽ። እኛ ዱዓ እናደርጋለን። ምን አደርጋለን እናደርጋለን። ለሰው ልጅ መጥፎ አንመኝም፣ ግን በወቅቱ ብትናገሩ ኑሮ እኛ እንዳወራ ነው በዚህ ምክንያት ስበብ አድርጋችሁ ሐኪም ቤት ባትገቡ አርግዛ ነበር እንዳጋጣሚ ግን አስወረድ ነው ብላችሁ ብትነግሩን እኛ እንረዳችሁ ነበር። እኛ ዩቲዩበሮች እኛ እኮ የዋህ ነን። አዎ እናንተ ስታመጡት ሄዲዮን እኛውን ደግሞ ከሽከሽከሽከሽ አድርገን ጠበስ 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 አድርገን እኛ ለእኛ ደጋፊዎች እናቀርብላችኋለን ማለት ነው። እና እነንትና እኔ እንጃ ዛሬ ምን ብላችሁ እንደምትገቡ ሳስበው ሳስበው ቢሆን ምን ችግር አለው? አይደለም ሳይጋቡ እንኳን ስንት የሚወልድ አለ። ቢሆን ምን ችግር አለው? ቀለበት አድርጎላታል። ምን ችግር አለው? ፈጣሪ ባደርገው አደረገላችሁ። አረገዘች ግን ወርዷል። አርግዛ ነበር ግን ወርዷል። ለቅሶ ድረሱ ከፈለጋችሁ ወርዷል። እውነት ወርዷል። ምን እናድርግና ጫ ምንም የተደፋ ውሃ አይታፈስም አይደል? አንድ የፈሰሰ ውሃ ነገር ደግሞ አይመለስም። ስለዚህ ደግሞ ለመቀጣዩ ፈጣሪ እንዲረዳት ጸሎት ወደ ጸሎት ወይም እንደዛ ነው የሚሆነው። መሆንም ያለበት እንደዛ ነው። እና እንግዲህ በጣም አዝናለሁ። ፈጣሪ ካስሽ፣ በሌላ ደግሞ እንደዚህ ነው ማለት የምንችለው እና እልል ላላችሁ እኛ ከእናንተ በፊት ደስታችንን አክብረናል። የእናንተ ደስታ ግን ወደ ኋላ መቅረቱ ግን በጣም ያሳዝነኛል፣ በጣም ያሳዝነኛል። እና እናመሰግናለን ስላካፈላችሁን እውነትም ሆነ ውሸትም ያው ተመልካች መናቅን ነውና ተመልካቾቻችሁ ከእናንተ ምን አይነት እንደምታስተላልፉና ምን ይዛችሁ እንደምትመጡ የምትሰሩት እንደጠፋባችሁ ከኛ ከራሳችን ራሱ መረዳት ይችላሉ። ምክንያቱም እኛ ያመጣችሁን idea እኛ ገልበጥ አድርገን ስንሰራላችሁ እናንተ ደግሞ ስለምትሰሩት ማለት ነው። I don't care እንደዚህ ነው ጨዋታው የገባው ማለት ነው። ግን እነዛ በጎችህን ብትነግራቸው እኛ ለአንተ ትንንሽ ዩቲዩበሮች ትንንሽ ዩቲዩበሮች ትሉናላችሁ። እኛ እናንተን የምናፈምሳችሁ እኛ እናንተን ዓለም እንዲያችሁ አሁን ደግሞ ልል ብለን ቀባን። አሁን ደግሞ አሳዘነን። መጨረሻ ልል ብለን ነበር። አሁን ደግሞ አዘነ። ምንም ማድረግ አንችልም እና ይሄ ነው መጨረሻ። ፈጣሪ እርዳሽ፣ ፈጣሪ አይሳነውም እና በዛው ይተካልሽ።
ነው የምለው። እንግዲህ ሁላችሁም comment በንጹህ ልብ ማለት ነው comment ኣችሁ ላይ ቁጭ አድርጉ የተሰማችሁን፣ ምን እንደተማራችሁ፣ ምን እንዳሰባችሁ፣ ምንድን ነው የሚያስተላልፉት እነዚህ ልጆች ከታች እስከ ላይ እውነት አላቸው ብላችሁ እናንተ ማሰብ አለባችሁ። ይሄ ሙካችሁን ከፍት አድርጋችሁ አዳምጡ እሺ። ስለዚህ የዛሬ የነበረ ቪዲዮ በዚህ ቋጫለሁ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ከጉድባ።